ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አምና ሊካሄድ ታቅዶ የነበረው ስድስተኛው ሀገራዊ ምርጫ በኮሮና ቫይረስ ወረርሽኝ ምክንያት ተገፍቶ በዚህ ዓመት ይካሄዳል ተብሎ ይጠበቃል። በመሃል ግን ህወሓት በሀገር መከላከያ ሰራዊት በሰሜን እዝ ላይ በፈጸመው ጥቃት የተነሳ ጦርነት ሲደረግ ሰንብቷል። መንግስት ዋናው ጦርነት ማብቃቱን በተናገረ ማግስት የፖለቲካ ፓርቲዎች ንግግር የምርጫ ጉዳይ እየተነሳ ነው። ውይይትም ተጀምሯል። እንደ ምርጫ ቦርድ ሀሳብ በግንቦት ወይ በሰኔ ወር 2013 እንደሚካሄድ ስለሚጠበቀው ሀገራዊ ምርጫ ምን ታስባላችሁ ሲል ሸገር የፖለቲካ ፓርቲዎችን ጠይቋል። አቶ ቀጀላ መርዳሳ የኦሮሞ ነጻነት ግንባር ኦነግ የህዝብ ግንኙነት ኃላፊ ናቸው። እርሳቸው እንደሚሉት የኮሮና ቫይረስ ወረርሽኝ ተከስቶ ምርጫው እንዲራዘም ሲደረግ ፓርቲያቸው ኦነግም ምርጫው ለአንድ ዓመት እንዲራዘም ሀሳብ ማቅረቡን፣ አሁን እየሆነ ያለውም ይሄው ነው፣ ተገጣጥሟል ብለዋል። ዝግጅቱ ላይ ግን ፍጥነት ያስፈልጋል ሲሉ ተናግረዋል።
በእርግጥ ከበሽታው መዛመት ጋር በተያያዘ እንቅስቃሴዎች ስላልነበሩ፣ የፓርቲዎች እንቅስቃሴ ከቦታ ቦታ መንቀሳቀስ፣ ህዝብን መሰብሰብ፣ ማወያየት ስላልነበረ ጊዜው አጭር ሊሆን ይችላል። ዝግጅቱ ላይ በጣም ጥድፊያ ያስፈልጋል። ስለዚህ ጊዜው አጭር ቢሆንም ምርጫው አሁን መካሄድ እንዳለበት ነው እንግዲህ የኛ እምነት። የምርጫው መራዘም የባሰ አለመረጋጋት ካልሆነ በስተቀር የምርጫው መራዘም መፍትሄ አይሆንም ከሚል ነው። እንግዲህ ጉድለቶች ሊኖሩት ይችላሉ በዝግጅቱ ላይ። ከነ ጉድለቶቹ ተደርገው እንግዲህ እያንዳንዱ ፓርቲ ማድረግ የሚገባውን እያደረገ እየተዘጋጀ ወደ ምርጫው መግባቱ የተሻለ ነው ነው የምንለው።
የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማስ በኮሮና ቫይረስ ምክንያት ተገፍቶ በጦርነት ማግስት ስለሚደረገው ምርጫ ምን ሀሳብ አለው ሲል ሸገር ጠይቋል። የፓርቲው የኮሚኒኬሽን ኃላፊ አቶ ዘላለም ወርቅ አገኘው እንደሚሉት ኢዜማ ዝግጅቱን ሳያቋረጥ እንደሰነበተ አስታውሰው ስለ ስድስተኛው ሀገራዊ ምርጫም ይህንን ብለዋል።
በእኛ እምነት የእንቅስቃሴ ገደቦች አንዳንድ ቦታ ላይ ሊኖሩ ይችላሉ። እንዳልከው ከግጭት መልስ ነው። አንዳንድ የማይረጋጉ ወይም ያልተረጋጉ ቦታዎች ሊኖሩ ይችላሉ። ግን በቂ ጊዜ አለ ብለን እናምናለን። At least selective የሆኑ አስቸጋሪ ቦታዎችን ልታቆያቸው ትችላለህ ወይ ደግሞ በተለየ ጥበቃ ልታካሄዳቸው የምትችልባቸው ቦታዎች ይኖራሉ እንጂ ምርጫውን ማድረጉ ወደፊት ለሚኖረው እንደ ሀገር ለሚኖረን መረጋጋትና ለምንሄደው ጉዞ ወሳኝ ነው፣ መደረግም አለበት ብለን ዝግጅታችንን እያካሄድን ያለ ነው።
የአማራ ብሔራዊ ንቅናቄ አብንንም ሸገር ጠይቋል። አቶ ዩሱፍ ኢብራሂም የፓርቲው የህዝብ ግንኙነት ኃላፊ ሲሆኑ ዘንድሮ ይደረጋል ተብሎ ስለሚጠበቀው ሀገራዊ ምርጫ በተመለከተ የሚከተለውን ነግረውናል።
ምርጫ ነገ ሆነ ከነገ ወዲያ ሆነ እኛ ብዙም ትኩረት የምንሰጠው ጉዳይ አይደለም። አስፈላጊ ጉዳይ እንደሆነ እናምናለን። ግን ቅድመ ምርጫ መደላድሎች ከሌሉ ምርጫው ራሱ ተገቢ ሊሆን አይችልም። ጽንፈኞች እኮ የሀገሪቱን መሬት በተለያየ መንገድ ምሽግ አድርገው የህዝብን የፖለቲካ እንቅስቃሴ፣ የመናገር መብት፣ ተንቀሳቅሶ ስራ የመስራት መብት፣ የፖለቲካ ስራዎችን የመስራት መብት፣ የመደራጀት መብቶችን እኮ በኢ መደበኛ በሆነ ሁኔታ መሳሪያ ታጥቀው ፈንጂ እያፈነዱ፣ ጥይት እየተኮሱ፣ ገጀራ ይዘው እየወጡ ጅምላ ጭፍጨፋ እየፈጸሙ ያሉበት ሁኔታ ነው ያለው እና እነዚህ ጉዳዮች ላይ ልዩ ትኩረት ተደርጎ መንግስት ለተፎካካሪ ፓርቲዎች፣ ለማህበረሰብ ክፍሎች ሁሉ ጥሪ አድርጎ ሰፊ ሀገራዊ ስራ ቢሰራና የማዕከላዊ መንግስቱ በተወሰነ ጊዜ ወደ ምርጫ ቢገባ ደስ ይለናል እና መንግስት ምን ያክል በስልጣን ቆየ የሚለው አይደለም ዋናው ጥያቄያችን እኛ።
በትግራይ ክልል የነበረው ጦርነት በስድስተኛው ሀገራዊ ምርጫ ላይ ተጽዕኖ አይኖረውም ወይ ስንልም ፓርቲዎቹን ጠይቀናል። የኦነግ የህዝብ ግንኙነት ኃላፊ አቶ ቀጀላ መርዳሳ ይህንን ብለዋል።
ምናልባት ቀደም ሲል ከነበረው ተጽዕኖ ይቀንሳል። አሁን ጦርነቱ ከመደረጉ በፊት የነበረው tension እና አሁን ያለበት የግጭቱ ሁኔታ ያለበት ሁኔታ ስታየው ለምርጫው መካሄድ የተመቻቸ ሁኔታን ይፈጥራል እንጂ የበለጠ ተጽዕኖ የሚፈጥር አይመስለኝም። ደግሞ ገና አላለቀም። አንድ ቦታ ላይ መቋጫ ያገኛል። ስለዚህ ምርጫው በዛን ጊዜ more ሰላማዊ ይሆናል የሚል ነው ያለ ነው።
ይህንኑ ጥያቄ ያቀረብንላቸው የኢዜማው የኮሚኒኬሽን ኃላፊ አቶ ዘላለም ወርቅ አገኘው የሚከተለውን መልሰዋል።
የእኛ ፍራቻ የነበረው እንደዚህ አሁን የተፈጠረው ጦርነት ሳይካሄድ ወይም ደግሞ ይሄ ነገር ሳይደረግ ቀጥሎ ቢሆን ኖሮና ምርጫው በጣም ከተጠጋ በኋላ ሆኖ ቢሆን ኖሮ ትንሽ የበለጠ አስቸጋሪ ያደርገው ነበር እዛ አካባቢ ላይ ምርጫ ማካሄድ። ምክንያቱም already ትግራይ ክልላዊ መንግስት ላይ የነበረው ህወሓት ራሴ ምርጫ ያለው ብሏል። ከዛ በኋላ አድርግ አታድርግ የሚለው ሰጣ ገባ ወደ ምርጫው ከተጠጋም በኋላ ቢሆን ኖሮ በጣም አስቸጋሪ ይሆን ነበር። I think በእኔ እምነት በቂ ጊዜ አለ ብዬ አስባለሁ። አካባቢዎቹንም ለማረጋጋት እኛ ያው ቀውስ የለመድንና crisis፣ መፈናቀል ምናምን manage ማድረግ የለመድን ሀገር ነን ብዬ ነው የማምነው። በጣም common እዚህ ሀገር ላይ እንደምታውቀው everywhere ቀውስ አለ። ይሄንን ነገር ቶሎ ወደ ተረጋጋ ሁኔታ ውስጥ የመክተትና ወደ ሰላማዊ ምርጫ የመግባት እድል አለው ብዬ ነው የማምነው። አሁን ካለው ሁኔታ ስታየው ደህንነት በጣም አስቸጋሪ የሆኑ ቦታዎችን በልዩ ጥበቃም ቢሆን ማድረግ የሚቻልበት እድል አለ ብዬ አምናለሁ። ግን በተለይ የተፈናቀሉ ሰዎች ያሉበትን፣ ከፍተኛ ጉዳት የደረሰባቸውን ሰዎች ቶሎ ማገገም ላይ ሊሰራ ይገባል። በእርግጥ አሁን በዚህ ሰዓት ሄደህ እነዚህ ቦታዎች ላይ ስለ ምርጫ ብታወራ እንደው ቀልድ ነው የሚሆነው።
ህወሓት ያስጀመረው ጦርነት በምርጫው ላይ ተጽዕኖ ያሳድራል ብላችሁ ታስባላችሁ እያልናቸው የአብን የህዝብ ግንኙነት ኃላፊ አቶ ዩሱፍ ኢብራሂም የሚከተለውን መልሰዋል።
ሀገሪቱንና የኢትዮጵያን ህዝብ አጠቃላይ መንግስትን ጨምሮ ወዳልተገባ መንገድ ትዕግስቱን ሲፈታተንና ሲገፋው የነበረ ኃይል ነው የትህነግ ኃይል። ከህግ በላይ ነኝ፣ ከህገ መንግስት በላይ ነኝ፣ ከስርዓት በላይ ነኝ የሚል ኃይል ነው። በመጨረሻ የሚፈልገውን ሁሉ ማቅረብ ስላልተቻለ ጦርነትን ጨምሮ ማለት ነው በራሱ ወደ ጦርነት ህዝቡንም ሀገሪቱንም አስገብቷል። አካባቢው መልሶ ከማልማት ከፖለቲካ መደራጀት አንጻር በዚህ አጭር ጊዜ ውስጥ ለምሳሌ በትግራይና በአካባቢው ተግዳሮቶችን ሊፈጥር እንደሚችል እገምታለሁ። በሌላ በኩል ግን ለሀገሪቱ እና ለፖለቲካ ድባቡ በአጠቃላይ መጥፎ ጥላ የመገፈፍ ያክል ነው እና የእኩያን ጥምረት ተመልሶ ሀገራችንን የማዕከላዊ መንግስት አካል ሆኖ የሚሰራበትን አግባብ መቅረፍ መቻላችን ትልቅ ነገር ነው። ለአጭር ጊዜ ችግር ይኖረዋል፣ ተግዳሮት ይኖረዋል። ሆኖም ግን በረጅም ጊዜ ትልቅ የነጻነት ድል ነው ብዬ ነው የምወስደው።
መሪው ፓርቲ ብልጽግናስ ሀሳቡ ምንድን ነው? ሰሞኑን ከተፎካካሪ የፖለቲካ ፓርቲዎችና ከሲቪል ማህበረሰብ ተወካዮች ጋር ውይይት ያደረጉት የብልጽግና ፓርቲ ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ ምርጫውን ለማድረግ በሁለመናው የተደላደለ ሁኔታ የምንጠብቅ ከሆነ 100 ዓመት ይፈጅብናል ሲሉ ተናግረዋል።
ተቋም ገንብተን፣ ህግ አሻሽለን፣ እኛ ተስማምተን፣ ሰላም አምጥተን ምርጫ እናርግ ካል 100 ዓመት ሊቆይ ይችላል። እንከን አልባ ሀገር ማግኘት አይቻልም። በሁሉም ዓለም በምርጫ መሿከት፣ ቅድመ ምርጫ መጨቃጨቅ የተለመደ ባህል ነው። የኛ ክፉ የሚያደርገው አሸንፈን ስለምንጀምር ነው። አሸንፈን ስለምንጀምር መሸነፍን አንቀበልም። ከዚያ በተረፈ አሁን ምርጫ ሲደረግ 100% ጥያቄዎቻችን አይመልስም። ቢያንስ ግን ባለፉት አምስት ምርጫዎች ከነበሩ ዋና ዋና ስህተቶች፣ ህዝብም የማይቀበላቸው፣ እናንተም የማትቀበሏቸው፣ መንግስትም ባይል በውስጡ የሚያውቃቸውን 50-60% ብናሻሽል በሚቀጥለው ምርጫ ደግሞ እያደገ ይሄዳል። ልጆቻችን የተሻለ የዳበረ ዲሞክራሲ እንዲያገኙ ያስችላል።
የኢትዮጵያ ብሔራዊ ምርጫ ቦርድ እስካሁን እቅጩን የምርጫ ጊዜ ባይናገርም ስድስተኛው ሀገራዊ ምርጫ በዚህ ዓመት ግንቦት ወይንም ሰኔ ወር ላይ ይካሄዳል ተብሎ ይጠበቃል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።